የኔ ውድ ስማኝማ፣ እኔ የምወድህ ማንም ስለሚወድህ አይደለም። እኔ የምወድህ አማራጭ ስላጣሁም አይደለም። እኔ የምወድህ ስለምትወደኝም አይደለም። እኔ የምወድህ ማንም ያላየውን ስብዕናክን፣ ማንም ያላየውን ጥሩነትክን፣ ማንም ያላየውን እውነተኝነትክን፣ ማንም ያላየውን ታማኝነትህን ስላየሁ ነው። ማንም ሊያየው የማይችለውን ነገር፣ ማንም የማይገምተውን ነገር ስላየሁ ነው። የኔ ውድ፣ ለዛ ነው የምወድክ። የኔ ውድ ስማኝማ፣ እኔ የምወድህ ማንም ስለሚወድህ አይደለም። እኔ የምወድህ አማራጭ ስላጣሁም አይደለም። እኔ የምወድህ ስለምትወደኝም አይደለም። እኔ የምወድህ ማንም ያላየውን ስብዕናክን፣ ማንም ያላየውን ጥሩነትክን፣ ማንም ያላየውን እውነተኝነትክን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ለዛሬ አንድ ማስታወሻ በትዳር ጉዳይ አነሳላችኋለሁ ኢንሻአላህ። ለሴት ልጅ የሚያገለግል አንድ ቁም ነገር ነው የማነሳላችሁ። ሁላችሁም ወደ ህይወታችሁ እንድትወስዱ ትፈልጋለሁ ኢንሻአላህ። ቁርአኑ ምናምን ደግሞ ቀጥሎ ባሉት አያሞች ኢንሻአላህ ሰጅ እልክላችኋለሁ። የዛሬው ለሴቶች የሚሆን ምክር ለሴቶች ብቻ፣ ለወንድም የሚከፋ ባይሆንም እንኳ ለሴቶቹ በጣም focus የሚደረግበት ነው። ውበትን መጠበቅ የሚል ነው የዛሬ የትዳር ምክራችን ማለት ነው። ሴት ልጅ ውበቷን መጠበቅ አለባት። በተለይ ባለትዳር ከሆነችና ባል ጋ የምትኖር ከሆነ ውበቷ በጣም አስፈላጊ ነው። ሴት ልጅ ብዙ አይነት እይታ ሊኖር ይችላል። ሰው ገንዘብ ሊፈልግ ይችላል፣ ሀብት ሊፈልግ ይችላል፣ ምናምን ብዙ ነገሮችን። ነገር ግን ሐቂቃው በትዳር ዓለም ከተገባ በኋላ የሴት ልጅ ቁም ነገሯ ሀብቷም አይደለም፣ ምኗም አይደለም፣ ምኗም አይደለም፣ ውበቷ ላይ ወንዶች ያተኩራሉ። ሐቂቃውን ነው የምነግራችሁ ነገር። ሁሉም ወንድ ዲን ያላት ምናምን ምናምን እያለ ብዙ ነገር ያወራል። ከዲኗ በኋላ ዲነኛ ሆና ቆንጆም ሆና ምናምን ብዙ ነገር አለ አይደለ? ከዛ ካገባች በኋላ ብዙ ውበት የሚቀንሱ ነገሮች አሉ። ያን ውበቷን መጠበቅ አለባት። ትዳሯ የሰመረላት ሆና እንድትኖር ውበቷን ጠብቃ መኖር መቻል አለባት። ከጋብቻ በፊትም ቢሆን አንድ ሴት ተመራጭ ለመሆን ውበቷን መጠበቅ መቻል አለባት። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አይታችሁ አግቡ ብለውናል። አይተን ስናገባ የምናየው ምንድነው? ፊቷን ነው። ፊቷ መቼም አመድ ተቀብታ ወይም የሆነ ነገር ሆና አይደለም የምናያት። ሐቂቃውን ስናይ ቢያንስ ቢያንስ በውሃ ታጥባ normal ውበቷን ይዛ ስትቀርብ ፊቷን ያያል። የፊቷን የውበቷ መገለጫ ነው። Plus ደግሞ እጆቿን እንድናይ ተፈቅዶልናል። እጇን ማለት ደግሞ የቆዳዋ ልስላሴ ለማየት ነው ማለት ነው። ይሄ ለሴት ልጅ ማለት ነው። ለወንድ ለብቻው በወንዶች ቦታ አመጣላችኋለሁ። የዛኔ አስፈላጊ ከሆነ ወደ እናንተ እልክላችኋለሁ። So ውበትን መጠበቅ በጣም ወሳኝ ነገር ነው። ውበትን ለመጠበቅ የሚያግዙ አንድ ስድስት ነጥቦችን አነሳላችኋለሁ። በምን መልኩ ነው የምትጠብቁት? Positive ልዩትና በደንብ ስሙኝ። የመጀመሪያው ከሀሳብ መራቅ አለባት ሴት ልጅ። ሴት ልጅ በተፈጥሮዋ የሚያስተዳድራት ወንድ ነው። ወንድ ነው ሰርቶ ሊያስተዳድራት ሊያኖራት የሚገባው። የፈለገውን ያክል ድንጋይ ፈልጦም ይሁን፣ እንጨት ሽጦም ይሁን፣ ሱቅ ነጋዴም ሆኖ ይሁን፣ መምህር ሆኖ ይሁን፣ ዶክተር ሆኖ ይሁን፣ የፈለገውን ይሁን፣ ሴትን የሚያስተዳድራት ወንድ እስከሆነ ድረስ በየትኛውም አጋጣሚ በስራ ልታግዘው ትችላለች፣ ብዙ ነገር ልታደርግ ትችላለች። ነገር ግን በሀሳብ ህይወቴ እንዴት ልምራው ብላ ውጥር ማለት የለባትም። ሀሳብ የሚባል ነገር ከላይሽ ላይ አጽጂ እህቴ። ሀሳብ ካለብሽ ፊትሽ ይበልዛል። ሀሳብ ካለብሽ ብዙ ነገር ይበላሻል። ቤት ውስጥ ቢሞላ እንኳ ውበትሽ እየቀነሰ በሄደ ቁጥር ወንድ ልጅ ደግሞ ወደ ውጭ እየኮበለለ ነው የሚሄደውና ውበትሽን ጠብቂው፣ ከሀሳብ ራቂ። ማንኛውንም ሀሳብ ተይው፣ ሊላሂ ረብል ዓለሚን ተይው። ሁለተኛ ከጭንቀት ነገር፣ ማንኛውም ሊያስጨንቅሽ ከሚችል ነገር በሙሉ እራቂ። ሊያስጨንቅሽ ከቻለና መጨነቅ ካለብሽ ለአኼራ ጉዳይ ብቻ ነው። ለአኼራ ጉዳይ መጨነቅ ደግሞ ውበትን ይጨምራል እንጂ ውበትን አይቀንስም። አላህ ሱብሓነሁ ወተዓላ ወደሱ መስመር የሚለፉ ሰዎችን፣ የሚተዉ ሰዎችን ውበታቸውን ፊታቸው ላይ ኑር ያደርግላቸዋል። ስለዚህ ለአኼራሽ ብቻ ተጨነቂ። ለዱንያ ጉዳይ ወንድ ይሄዳል አይሄድም፣ ባሌ ሌላ ሴት ፈለገ፣ ዛሬ ሌላ፣ በቅናት በምናምን በሀሳብ በጭንቀት መወጠር የለብሽም ነው። ሁሉም ነገር ሊሆን ይችላል። ባልሽን አታግባ፣ እንዲህ አታርግ፣ እንዲህ አታርግ ያልሽ በጭቅጭቅ አይደለም ልትይዢው የምትችይው። ውበትሽን ጠብቀሽ ፊትሽን በኑር አበባ አድርገሽው ማር የተደፋበት መስሎ ወዝ አድርገሽ ጠብቂ። ከዛም በኋላ እሱ ጠግቦ ከሄደ ረበል ዓለሚን ራሱ አንቺን አይጥልሽም። ለአንቺ የተሻለ እንጂ ከሱ ዝቅ ያለ ሰው አይደለም የሚሰጥሽ።
ምንጊዜም ቢሆን ወንድ ቢሄድ ወንድ ይመጣል። So ውበትሽን ጠብቂ። ውበት እስካለሽ ድረስ፣ ራስሽን አስተካክለሽ እስከተቀመጥሽ ድረስ ለአንቺ የተሻለ ሰው አላህ ሱብሓነሁ ወተዓላ ያመጣል። ቃል ገብቷል። የተሻለ ነው የሚያመጣልሽ። አብሽር። ሶስተኛ ከማንኛውም ከትካዜ፣ አንቺን ከሚያስተክዝ ነገር፣ ሀዘን፣ ቤተሰብ ሞተ፣ መኪና ተሰበረ፣ ምን ታመመ፣ እንዲህ ከሆነ አትጨነቂ። እነ ሶስቶቹ በሙሉ የሰውን ውስጥ የሚጎዱ ነገሮች ናቸው። ሀሳብ፣ ጭንቀት፣ ትካዜ። Okay። አራተኛ point ኣችን አጠራጠር ማድረግላችሁ እንዳይረዝምባችሁ ነው። ከሜካፕ ራቂ። ሜክአፕ እኔ በጣም በአጽንኦት ነው የምነግራችሁ። ከሜካፕ ራቂ። በተለይ ይሄ ፊት ላይ የሚለቀለቀው ዱቄት ነገር አንደኛ ሽወዳ ነው። ሁለተኛ ነገር በዛ ተውበሽ ወጥተሽ ወንዶችን ልትስቢ ትችያለሽ። ታጥበሽ ስትሄጂ ግን መሰደቢያሽ ነው ሊሆን የሚችለው። ያ ብቻ አይደለም። በጤናው ዓለም ደግሞ ስትመለሱ ይህን ዱቄት የሚለቀለቁ ሴቶች ከተወሰነ ጊዜ በኋላ ዱቄቱን ሲያቆሙ ፊታቸው ምልጥልጥ ይልና ከተወሰነ ከ30 ዓመት በኋላ ወይም ከ40 ወይም ከ50 ዓመት በኋላ ህይወቷ ብልሽሽት ይላል። ፊቷ ምልግዝግዝ ብሎ ወንድም ይጠላታል። ዝም ብላ ሴት አዳሪ ብቻዋን ተጋዳሚ ሆና ትቀመጣለች ማለት ነው። ሜካፕ በሙሉ ራቁ። በቃ ከንፈር መቀባት ካለባችሁ ባሎቻችሁ ዘንድ ሊፕስቲክ ስትቀቡ ወይም ደግሞ የ chapstick የከንፈር ማስዋቢያ የምትጠቀሟቸው ነገሮች እርጥብ የሆኑ ነጭ የሆኑ ነገሮችን ወይም ደግሞ ይሄ ድፍድፍ ብሎ እሱ ሲለቅ ከንፈር የሚያነቃ ምናምን ነገሮችን አትጠቀሙ። በቃ የተሻለ ነገር normal የሆነ natural የሆነ ነገር ፊታችሁን ምናልባት ተጣጥባችሁ ምናምን እንዳይሆን በሳሙና ሊታጠብ ይችላል ሰው የተወሰነ ቫዝሊን ነገር ወይም ደግሞ natural የሆኑ ጥሩ ሻምፖዎች ምናምን ምናምኖች ነገሮች ይኖራሉ ለሴቶች የሆኑ ነገሮች፣ እነዛን ነገሮች በስሱ ቀባ ብሎ ውበትን መጠበቅ ይቻላል። ሜካፕ አበደን አትጠቀሙ። ወላሂ ነው የምላችሁ ነገር አላሁ ሱብሓነሁ ወተዓላ እኛን لقد خلقنا الإنسان في أحسن تقويم ብሎናል። በሚያምር ሁኔታ ነው የፈጠረን። ጥቁር ሆነች፣ ቀይ ሆነች፣ ጎማዳ ሆነች፣ ሰልካካ ሆነች፣ ላንቺ የሚሆን ወንድ አላህ ሱብሓነሁ ወተዓላ አዘጋጅቷል። አንቺ ለዛ ሰው ውብ ነሽ። ምናልባት እኔ የምወዳት ሚስቴ ለብዙ ወንዶች ማስጠሌ ልትሆን ትችላለች። ለእኔ ግን ውብ አድርጎ ነው አላህ ሱብሓነሁ ወተዓላ የፈጠራት። አንቺ ለባልሽ ውብ አድርጎ ነው የፈጠረሽ። አንቺን ለወደደሽ ሰው ምናልባት ለእኔ ላታምሪ ትችያለሽ። ይሄ የሰው ልጅ ደም ግባት ወይም ደግሞ በደም ነው የሚፈቀረውና ሜካፑን ተዩ። ሜካፕ አይሆንም። ልጅ ስትወልጂ busy ነገር ስትሆኚ ሜካፑም ይቀራል፣ የዊግ መልበሱም ይቀራል። ያለሽን ነገር ጽድት አድርገሽ በጽዳት ብቻ ያዢው። ሜካፕ አትጠቀሚ please እህቴ። ለምሳሌ በዚህ በብብት ላይ ምናምን የምንነፋቸው deodorant ኦች አሉ። Deodorant ምናምን ይሄ አንደኛ ምን ያክል ስለዛ ነገር በሕክምናው ዓለም ውስጥ እርግጠኛ ናችሁ ጤነኛ ስለመሆኑ? ብዙ በሽታዎችን ያመጣል። አሁን አንድ ሴት ለምሳሌ ይሄ ብትብቻ ምናምን የሚሸት ምናምን አይነት ነገር ከሆነ በላበት በምናምን ከተቻለች በየሰዓቱ መታጠብና ራሷን ውበቷን መጠበቅ ነው። ያ ነገር የሚያስፈራት ከሆነ ደግሞ natural የሆነ ለምሳሌ ሎሚ አለ። ሎሚ ብትብቻዋን ብትጠቀም ወይም ደግሞ ብትቀባ በስሱ የሎሚውን ውሃ ብታረግበት ምንም ነገር አንደኛ በተፈጥሮ ምንም አይነት ጉዳት የለውም። ሎሚ natural ነው፣ ተፈጥሯዊ ነገር ነው። ምንም አይነት በሴቷ ላይ የሚያመጣው ጉዳት የለም። ሁለተኛ ነገር ደግሞ economically ም ሰው አይጎዳም። Natural ነው። ምንም የሚያመጣው ጉዳት የለም። Deodorant ምናምን ያላቸው ባትንኳተቱ የተሻለ ነው። ደግሞ የተሻሉ ጥሩ ነገሮች ካሉ መጠቀም ሊፈቀድ ይችላል። ነገር ግን አለመጠቀሙ የተሻለ ነው። ይሄ ኬሚካል ያለው ነገር በሙሉ ተውት። የተዋችሁለት፣ ገንዘብ ያጣችሁለት፣ ድህነት ያጣችሁ የያዛችሁለት ስለሚጠፋ ከባልሽም ጋር መጋጨት ይመጣል። የዛን የተለመደ ነገር በተለይ ከለመደ ደግሞ በየቀኑ እየተነፋ የሚለምድ ከሆነ ሽታ ያመጣል። ሎሚ ብትጠቀሙ ግን የተሻለ ነው። በጣም ቆንጅዬ ነው። Okay፣ አምስተኛ የአመጋገብ ስርዓትሽን አስተካክሊ። አመጋገብ ስርዓትሽን አስተካክል። ያ ማለት ግዴታ ጥሩ ጥሩ ነገሮችን መብላት አለብሽ ማለት ነው። ከተገኘ መልካም ነው። ካልተገኘ ግን ዝም ብሎ ማግበስበስ ወይ የማይረቡ ነገሮችን ይሄ ቦርጭ የሚያመጣ ነገር ምናምን ባትጠቀሙ የተሻለ ነው። በቃ ደረቅ ያሉ ነገሮችን፣ ውበት ሊጠብቁ የሚችሉ ነገሮችን፣ መጠጦችን ማብዛት፣ አሲር መጠጣት፣ ወተት ካለ ወተት መጠጣት፣ ሞቅ ያሉ ነገሮችን አጥቢት፣ ሾርባ ምናምን እነዚህ ነገሮች ውበትን መጠበቂያ ናቸው። የውስጥ ይሄ ማኢዳ የሆዳችንን ያለሰልሳሉ፣ የወገብ ጥንካሬ ይሰጣሉ። እነዚህን ነገሮች መጠቀም፣ ፈሳሽ ነገሮችን በቆንጆ ሁኔታ ሰርቶ ቤት ውስጥ natural የሆነ ነገር መጠቀም እና ሊያስወፍሩ ወይም ደግሞ ከልክ በላይ የሚያስወፍሩ ነገሮችን መጠቀም ጥሩ አይደለም። በእርግጥ ይሄ እንደ ባልየው ውሳኔ ይወሰናል። ወፍራም ሴት የሚወድ አለ፣ መካከለኛ ሴት የሚወድ አለ፣ ቀጭን የሚወድ አለ። ይህንን ከባልሽ ጋር ተመካከሪ። ደንቦልና ወፈር ብለሽ የሚወድ ከሆነ ምንም የጤና ጉዳት በማያመጣበት መልኩ ወፈር ብለሽ ልትታይ በምትችይውን አመጋገብ ትመገቢለታለሽ። ቀጭን ከሆነ የሚፈልገው ያንቺን ረሃብም ይዞሽ ምናምን እንዳትሞቺ ደግሞ ቀጭን ሲባል ውበትሽን ጠብቀሽ ለመኖር ነው። መካከለኛ ከሆነ የሚፈልገው ተነጋገሩ በግልጽ። ይሄ የአመጋገብ ስርዓቱን መጠበቅ።
ከአመጋገብ ስርዓቶች መካከል አንዱ ምንድን ነው? ሳይርብ መመገብ። ለምሳሌ ጠዋት ላይ ከእንቅልፍ እንድትነሱ ወተት ሊጠጣ ይችላል፣ አሲር ሊጠጣ ይችላል፣ ብስኩት ነገር ልትበላ ትችላለች። ፍራፍሬዎችንና vegetable ነገሮችን መጠቀም በጣም የተወደደ ነው። ግሳንግስ ነገሮችን አለመጠቀም፣ ራብ ብዙ እንዳይመጣ ጥንቃቄ መደረግ አለበት። ራብ ብሎ ማለት ግዴታ ጠግበሽ መብላት ማለት አይደለም። ግን ቁራሽ አንድ ጉራሽ ሉቅማም ልትሆን ትችላለች። ያቺ ረሃብ ከሌለ የጨጓራ ችግር አይፈጠርም። በዛኔ ደግሞ የጨጓራ ችግር አልተፈጠረም ማለት የፊት መብለዝ አይመጣም ማለት ነው። ስድስተኛ ስፖርት መስራት። ስፖርት መስራት በጣም ወሳኝ ነው። ስፖርት መስራት የመጀመሪያው ከውበት አልፎ ጤናሽን ትጠብቂያለሽ። የስኳር በሽታ አይመጣብሽም፣ ደም ግፊት አይመጣብሽም بإذن الله تعالى። እነዚህ ነገሮች እንድትርቂ ያደርግሻል። ስለዚህ ስፖርት ከቻልሽ ቤት ውስጥ አንድ class ውስጥ ዱብ ዱብ በይ ጠዋትና ማታ walking ማድረግ፣ sit up መስራት፣ በተለይ ቦርጭ እንዳይመጣባችሁና ይሄ የሆድ መዘርገፍ አይነት ነገር እንዳይመጣ ከተፈለገ sit up የሚባል ስፖርት አለ። ስፖርቶች አሉ በየጊዜው። እነዛን ስፖርቶች መንቀሳቀስ መስራት ጥሩ ነው። እንቅስቃሴ በምታደርጊ ሰዓት የሰውነት ቅልጣፌሽ፣ የሽንጥ መስተካከል፣ ምናልባት ዳሌ መስፋት፣ እነዚህ ነገሮች ደግሞ ወንዶች የሚወዷቸው ነገሮች አይደሉ። ስለዚህ እናንተም እንደዛ ነገሮችን ተጠቃሚ፣ ስፖርት ስሪ። ቅርጽሽን ሊጠብቅ የሚችል ነገር ስለሆነ ማለት ነው። ስፖርት በጣም ወሳኝ ነው። ስፖርት መስራት፣ አለባበስን ማስተካከል፣ ቤት ውስጥ በምትሆኝ ሰዓት ዝም ብሎ የሆነ የኩሽና ልብስ ምናምን ምናምን ነገሮች አትልበሺ። የፈለገ የሆነ ያክል ብትደክሚ፣ ልጆች ጋር ብትውይ፣ ምንም ብትይ ምንም ብትይም ለባልሽ የምትዋቢ ውበት የምትደክሚው ድክመት ዝም ብሎ አይደለም። አላሁ ሱብሓነሁ ወተዓላ አጅር ይሰጥሻል። ሙሉ ቀን ማለት ነው። እውነቴን ልንገርሽ፣ ሙሉ ቀን ባልሽን ለማስደሰት ከጠዋት እስከ ማታ ስትዘጋጂ፣ ስትዋቢ፣ ፀጉርሽን ስትተኮሺ፣ ስታጸጂ፣ ጥርስሽን ስታጸጂ፣ ሻወር ወስደሽ፣ ልብስሽን ተኩሰሽ፣ tight ለብሰሽ ምናምን ይሄ ሁላ ስታደርጊ ሰውየው እስከሚመጣ ጊዜ ቢፈጅብሽ በዚህ በእያንዳንዷ አጅር ታገኛለሽ። አብሽር እህቴ። ሌላውና የመጨረሻው እንቅልፍ ማጣት የለብሽም። በተቻለ መልኩ በእርግጥ ስራ ሊበዛ የተቻሉ ነገሮች ሊሆኑ ይችላሉ። ግን የተቻለሽን ያክል ሰው ጸጥ ባለበት ሁኔታ የተወሰነ መተኛት ይኖርብሻል። የእንቅልፍ ሁኔታሽን አስተካክሊ። እንቅልፍ ሁኔታ የሚስተካከል ከሆነ ይሄ ፊት ላይ የፊት መውረድ ወይም ደግሞ የፊት መንዘላዘል ወይም ደግሞ የፊት ምንድን ነው የሚባለው ፊት መንጠልጠል ነገር ምናምን አንደኛ አይፈጠርም፣ አይናችን አይበላሽም፣ ብዙ ነገር አለውና እንቅልፍ በቻልሽው አቅም የቻልሻትን አንድም ሰዓት ትሁን 2 ሰዓትም ትሁን በ24 ሰዓት ውስጥ ያገኘሻትን ጠገብ ብለሽ እንቅልፍ መተኛት መቻል አለብሽ ነው። እነዚህ ውበትን ለመጠበቅ ወይም ደግሞ ያለንን ተፈጥሯዊ ውበታችንን ይዘን ለመቆየት የሚረዱ point ኦች ናቸው። ሌሎችን ደግሞ በሌላ ጊዜ ይዘን እንመጣለን። ለዛሬ ይሄን ነው እንግዲህ እህቶቼ፣ ተመልከቱ፣ ተማሩ፣ ተጠቀሙ፣ እንማማር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።